የዛሬ ሳምንት ጾም ነው። ቅዳሜ ነው ጾም የምንይዝ እንጂ እሁድ እስከ 4 ሰዓት ብንቆይም በስጋ በወተት አይበላም። ጾሙ በ15 ነው የሚገኝ። 15ኛውን ቀን ጀምሮ የማይጾም ክርስቲያን አይባልም። ክቡር አባታችን መላከ ብስራት መዓዛ መምህር መዓዛ ፈንታዬ ደብራችን ዋና አስተዳዳሪ፣ ሰባክያነ ወንጌል በማሕሌት ታገለግሉ ያደራችሁ፣ በቤተ መቅደሱ ቀድሳችሁ ያቆረባችሁና ቀሳውስት ወዲያቆናት፣ ምዕመናን ወምዕመናት፣ ሕፃናት ጭምር በእግዚአብሔር ስም እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ሰነበታችሁ? ኋላ እንዳረሰው አሁን ልንገራችሁ። የዛሬ ሳምንት ጾም ነው። ቅዳሜ ነው ጾም የምንይዝ እንጂ እሁድ እስከ 4 ሰዓት ብንቆይም በስጋ በወተት አይበላም። ጾሙ በ15 ነው የሚገኝ። 15ኛውን ቀን ጀምሮ የማይጾም ክርስቲያን አይባልም። ከሰባቱ አጽዋማት አንዱ ስለሆነ ዛሬ የተደራረቡ በዓላቶች ናቸው። ዕለተ ሰንበት አርባዕቱ እንስሳ ገጸ ሰብእ ወገጸ እንስሳ ገጸ ንስር ወገጸ አንበሳ ዛሬ ባለ ክብራቸው ነው። ቅዱስ አፍኒን ሊቀ መላእክትም ዛሬ ነው። ዘመኑ ደግሞ አስተምህሮ ይባላል። አስተምህሮ ማለት ዘመነ ጽጌ አልፋ የሚተካ ንዑስ ዘመን ማለት ነው። እስከ ታኅሳስ 13 ድረስ ዘንድሮ ለመኮነ ኤልያስ በሰሉስ ግበር በ13 ስለሚል በ13 ድረስ አስተምህሮ ነው። አስተምህሮ ማለት የእግዚአብሔር ቸርነቱ፣ ምሕረቱ፣ ይቅርታው የሚነገርበት ለሰው ያደረገልን ለሰው ብቻ ሳይሆን ለሁሉም ፍጥረት ያደረገልና የምናስብበት ማለት ነው። ነገር ግን እስከ ወር ድረስ ስለምንማር ዛሬ ወደ መላእክት ነው የምንሄድ። እዚህ 4 ኪሎ ባለወልድ ዛሬ ታቦተ ሕጉ ይወጣል፣ የአርባዕቱ እንስሳ። ስለዚህ ወደ መላእክት ነው የምንማር። የመላእክት ወንጌል የማቴዎስ ወንጌል ምዕራፍ 18 ቁጥር 10 ቃሉ እንዲህ ይላል፣ ዑቁ ኢታስተሐቅርዎሙ ለአሐዱ እምእሉ ንዑሳን። በእኔ ስም ካመኑ ምዕመናን ከእናንተ ጋር ካሉት አንዱን ታናሽ ነው ብላችሁ፣ ድሃ ነው ብላችሁ፣ ወገን የለውም ብላችሁ እንዳትንቁ፣ እንዳታቃልሉ፣ ግፍና በደል እንዳታደርሱበት አስታውሉ ይላል እግዚአብሔር። ታናሹንም ታላቁም በእግዚአብሔር ዘንድ ልጆቻችሁን ያዙ ያዟቸው። እዚህ እኮ ሊጫወቱ አይደለም የምታመጧቸው፣ ስርዓትን ለማስተማር ነው ማለት። እነሱ እንደ መዝናኛ ነው የሚቆጥሩት። ቤተ ክርስቲያን መሆኑን አስተምሯቸው። እዛችሁ መምጣት ብቻ አይደለም። እናት ልጇን እቅፍ አድርጋ ነው የምትይዝ። ዛሬ ነው ልጅና እናት የተለያየች። ምነው አስጠሏቸው? ግማሹ እንውለድ እያለ እግዚአብሔርን ያስቸግረዋል፣ ግማሹ ደግሞ ልጅ ይጠላል። ወሆኮ ለእግዚአብሔር ይሆንባቸዋል። ከእናንተ ወገን ያለውን ታናሹን፣ ታላቁን፣ ድሃውን፣ በተለይ ድሃዎችን ነው የጎሪጥ የምናያቸው። ወገን የሌላቸውን ነው ግፍና በደል የምናደርገው። ወገን ግን የሰው ወገን ነው እንጂ የሌላቸው እግዚአብሔር የማያዳለው ለሁሉም ወገናቸው እግዚአብሔር አላቸው። በእኔ ካመኑ ምዕመናን አንዱን እንዳትንቁ፣ እንዳታቃልሉ፣ ብቅና ዝቅ አድርጋችሁ እንዳታዩ ተጠንቀቁ፣ አስታውሉ። ይሄን ቃል ያስተማረው ኢየሱስ ክርስቶስ በመዋዕለ ስብከቱ ስለ ድሆችና ስለ ባለጸጎች፣ ስለ ባለስልጣኖች። ባለጸጋ መቼም ድሃውን ዝቅ አድርጎ እንጂ ከፍ አድርጎ አያይም። ባለስልጣንም ነገ ምናልባት አድጎ ባለስልጣን ይሆናል ብሎ አያስብም። ድሃውም ባለጸጋ ሆኖ ነገ እንደኔ ይሆናል፣ ስልጣን ያገኝ ይሆናል ብሎ አያስብም። ለራሱ ብቻ ስለሚያስብ እግዚአብሔር ምን አለ? እነዚህን ዝቅና ብቅ አድርጋችሁ እንዳታዩአቸው ተጠንቀቁ፣ አስታውሉ። እብለክሙ ከመ መላእክቲሆሙ፣ መላእክተ ውቃቢዎቻቸው እንዳይቀስፏችሁ ይላል። አያችሁ፣ የድሃውም የሀብታሙም የቄሱም የጳጳሱም የንጉሱም የባለስልጣኑም አንዳንድ መላእክት የቀንም የሌሊትም አሏቸው። እነዚያ እናንተ ድሃዎችን ስታስጨንቋቸው፣ ስታስቸግሯቸው፣ ስትንቋቸው መላእክተ ውቃቢዎቻቸው ይቀስፏችኋል። እንዳይቀስፏችሁ አስታውሉ ይላቸዋል። እናንተም ብቻ አይደለም፣ እኛ ሁሉ ነው። ትምህርቱ የሁላችንም ነው። እኛ አስተማሪዎች ስለተባልነ እኛን ለይቶ እናንተን የሚያስተምር እንዳይመስላችሁ። የጋራችን ነው። ቤተ ክርስቲያንም የጋራችን ናት። በስልጣን ነው እንጂ የምንበላለጥ፣ ቤተ ክርስቲያንም የጋራችን ናት። ቅዱስ ጳውሎስ እንዲህ ይላል፣ ቤተ ክርስቲያን የሁሉ ናት፣ በሁሉ ያለች ናት አለ ገላትያ 3። ቤተ ክርስቲያን የሁሉ ናት፣ በሁሉ ያለች ናት አለ እንጂ የሰባክያኑ የቀሳውስቱ የመርጌቶች ናቸው አላለም። የእናንተ ቤት የእኛ ቤት የሁላችንም ቤት ናት። ይችም ቤት ደግሞ የነከሌ ናት ሳንል የእኛ ቤት ናት ብለን በውስጧ ያሉትን የተጠመቁትን ሁሉ በአንድ ዓይን ማየት ነው። ባለጸጋውን ከፍ ድሃውን ዝቅ አድርገን ካየነው አዳላችሁ እኮ ይላል ቅዱስ ያዕቆብ። እንዳናዳላ ተጠንቀቁ፣ መላእክተ ውቃቢዎቻቸው ይቀስፏችኋል። ዘወትር በአባቴ ፊት ይቆማሉ የእነሱ ጠባቂዎች ይላል። አያችሁ የወንጌል የሚለው ዘወትር በአባቴ በሰማያዊ በባሕርይ አባቴ ማለቱ ነው እንጂ ለሰማይ አባቱ አባቴ ሲል አባት ክብር ስላለው ክብር መስጠቱን እንጂ እኛ አባቶቻችን እንድናከብር እናቶቻችን እንድናከብር ነው እንጂ አብ ወልድ መንፈስ ቅዱስ በባሕርይ በሕልውና በአገዛዝ በመለኮት አንድ ናቸው፣ አይለያይም። አባቴ ሲል ግን እኛ አባቶቻችን እንድናከብር ነው የሚያስተምረው። አባቶቻችሁን አክብራችኋል፣ እናቶቻችሁን አክብራችኋል። ዛሬ ማንም ያከብራል? የወለደ የማይጥል ሆኖ ነው እንጂ ማን ያከብራል? ዛሬ መላእክተ ውቃቢዎቻቸው እንዳይቀስፏችሁ የመቅሰፍ ስልጣን አላቸው መላእክት፣ የማዳንም ስልጣን አላቸው። ማንን ቀስፏል ብትሉ በጥጋባቸው ባመጡት መከራ ሰብአ ሰዶም እግዚአብሔር ያዘዘላቸውን ትተው ወንድና ከወንድ ግብረ ሰዶም እንፈጽማለን ብለው ባሉ ጊዜ መላእክት ተልከው ይችን አገር እሳት ሊበላት ነውና ሄደህ ለሎጥ ለወዳጄ ንገረው ተባሉ። ሚካኤልና ገብርኤል ሄዱ። ከሎጥ ቤት ሲደርሱ ወጣቶች መስለው ነውና መላእክት ይሄዱ ሲያዩአቸው ወንድና ሴት እንደሚሰራው ስራ እንስራቸው ወንዶችን ስጠን አሉት ሎጥን። ሎጥ ደጉ ሰው እንዲህ አለ፣ እኒህ የእግዚአብሔር እንግዳዎች ናቸው ከኔ ቤት የመጡ ሊያድሩ ነው የመጡ። እነዚህን እንግዶች እንዴት አድርጌ ለእናንተ ብልግና እንድትሰሩባቸው አልሰጣችሁም። ነገር ግን የኔ ሁለት ልጆች ለአቅመ ሔዋን የደረሱ አሉ። ስለ እንግዶች ፈንታ እነዚህን ውሰዱ አለ። እንዲህ ትላላችሁ እናንተ አሁን እንዲህ ያለ ችግር ቢደርስብን ልጆቻችሁን አሳልፋችሁ ለሰው ትሰጣላችሁ? ሎጥ ደጉ የአብርሃም ወንድም ዘራቸው የተባረከ እንግዳ የመቀበል ፍቅር ያላቸው እኒህን ሰዎች አትንካብኝ፣ ልጆቼን ውሰዱና የፈለጋችሁትን አድርጉ፣ እነዚህን ግን አልሰጣችሁም ሲላቸው መላእክት መሆናቸው ዓይናቸው ስለታወረ አልለዩአቸውምና ወዲያው መላእክት ሎጥና ወደ ቤት ግባ አሉና መላእክትን ወዲያው አሳወሯል። አያችሁ፣ እንዲያ ሲገለገሉ የነበሩ ወዲያውኑ ዓይናቸውን አሳወራቸው። በመላእክት ላይ አድሮ ሎጥን ወደ ቤቱ አስገቡና እነሱን አሳወሯቸው። ጧት ሲነጋ እንዲህ አሉት፣ ሎጥ በይች ሀገር መዓት ታዟል፣ አገሪቱን እሳት ሊበላት ነውና አንተን የመሰለ ወዳጆችህን ይዘህ ውጣ። ስትሄድ ግን ዙረህ ይችን ከተማ እንዳታይ እሳት ሊበላት ነው አለ። በኃጢአታቸው ዛሬ ኢትዮጵያን በኃጢአታችን ይሄ ሁላ እሳት እንደበላት በእኛ ኃጢአት ነው ይሄ ሁላ መከራ የመጣ፣ በእናንተም በእኛም ኃጢአት ነው። ሰብአ ሰዶም ስለጠገቡ ነው ወንድና ወንድ እንጋባ ያሉ። ጥጋብ እንዳያመጣብን እግዚአብሔርን ለምኑት፣ ራብም እንዳያመጣብን እግዚአብሔርን ለምኑት። እንለምነው። ራብም መጥፎ ነው፣ ልጅ ያስሸጣል። የወትሮ አባቶቻችን እናቶቻችን ልጆቻቸውን በክፉ ቀን ሽጠዋል። ጥጋብም መጥፎ ነው። ከቤት እያለህ ሌላ ሰው እንዲሄድ ያደርጋል። ይሄ ሁላ ጥጋብ የሚያመጣው ዕዳ ነው። ጥጋብ እንዳያመጣብን እግዚአብሔርን እንለምነው። ቅድስት ድንግል ማርያም ደግሞ ታማልደን። ግን እኛ ኃጢአቱ መጥፎ ሆኖብናል፣ ኃጢአታችን ስለበዛ እንደነዚህ ሰዎች እንዳይቀስፉን ተጠንቀቁ፣ ከመንገድ ዙሪያችሁ እንዳታዩ አላቸው። ከመንገድ ሲደርሱ ምሽቱን እና ሁለቱን ልጆችን ይዞ ነበር ይጓዝ የነበር። ከመንገድ ሲደርሱ የእሳቱ ነበልባል ድምፁ ሲጮህ ሰማችና የሎጥ ምሽት እንዲህ አለች፣ እግዚአብሔር ባላወቀው ፈርዶ አገር የሰዶምን አደረጋት ባዶ አለች። እግዚአብሔር ባላወቀ ይፈርዳል? ምዕመናን ይመስላችኋል ስትገምቱ? ኮናኒ በጽድቅ ፈታሒ በርትዕ እኮ ነው። ሀብቱ ለበዛ ግንባሩ ለወዛ ብሎ የማያዳላ እኮ ነው እግዚአብሔር። በትክክለኛው ነው የሚፈርድ። ሰው በገንዘብ ሊፈርድ ይችላል። በሀገር ሰው ሊፈርድ ይችላል። እንደወደደው ሊያደርግ ይችላል። እግዚአብሔር ግን እውነቱን እውነት ብሎ ይፈርዳል። ሐሰቱን በሐሰተኛነት ይፈርድበታል። ከእግዚአብሔር ፍርድ ያድነን። ሰዎቹ ቢፈርዱብን እግዚአብሔር አይፍረድብን እንጂ እንፈታለን። ዮሴፍ እኮ ሰዎቹ ፈርደውበት ነበር፣ እግዚአብሔር ፈተው ይልቅ። በጊዜው የነበሩት ባለስልጣን አስረውት ነበር ያለደው። ነገር ግን እግዚአብሔር ሁሉን የሚመረምር ፈተው። እሱን የፈታ እኛንም ይፍታ። መላእክት አውቃያቸው መላእክት እንዲህ አድርገው ሎጥን ከነ ልጆቹ ሲያድኑ ምሽቱ ነዚያው ድንጋይ ሆና ቀረች። የድንጋይ ጨው ሆኖ ከመቅረት ያድነን እግዚአብሔር። ምዕመናን ከዚህ በመቀጠል ተወገን አለ። አያችሁ፣ እመቦ ምን ትላላችሁ? እመቦ ብእሲ ዘቦቱ 100 አባግዕ፣ 100 በጎች ያሉት ቢኖር አለ። ከእናንተ 100 በጎች ያሉት ሰው ቢኖር 99ኙን ትቶ አንዱ ቢጠፋበት የጠፋውን ሊፈልግ ይሄድ የለምን አለ። ፈልጎ ባገኘውስ ጊዜ ደስ ብሎት በትከሻው ተሸክሞ ይመጣ የለምን አለ። 100 በጎች የተባሉ 99ኙ ነገደ መላእክት ናቸው። አባቶቻችን በዚህ በዘመነ ጥምቀት እንዲህ ይሉ ነበር። ኀዲጎ ተስዓ ወተስዓተ ነገደ ያሉት ይሄን ነው። 99ኙን ነገደ መላእክት ትቶ ከ99ኙ አንዱ የተረገመው የእኛ ጠላት ዲያብሎስ ቢወጣ በዲያብሎስ ምትክ አዳም ቢገባ አዳምን አስቶ ቢያስወጣው ንስሐ ገብቶ ቢያገኘው አዳምን ሊፈልግ መጣ። እስመ መጽአ ወልደ እጓለ እመሕያው ይኅሥሥ ወያድኅን ይላል ወንጌሉ። ከ99ኙ ካልጠፉት ይልቅ የጠፋውን አዳምን ሊፈልግ ሰው ሆኗልና ወልደ እጓለ እመሕያው ፈልጎ ባገኘው ጊዜ ሲፈልገው አዳም ንስሐ ገብቶ ተገኘ። እናንተስ ንስሐ ገብታችኋል ዛሬ? ከንፈር መምጠጥ ነው እንጂ ይህን ያህል ቤት ፈረሰ፣ ይህን ያህል ሰው ተገደለ፣ ኑሮ ጨመረብን ማለት በአፍ ብቻ ነው እንጂ ከልባችን ተመልሰን ለምነነዋል?
ተንኮሉን ትተነዋል። ብሔርተኝነቱን ትተነዋል። ዝሙቱን ትተነዋል። ይህን ሁላ እኮ ብንተው የቅርብ እግዚአብሔር፣ እግዚአብሔር እኮ የቅርብ አምላክ ነበር። ይሄ ሁላ መከራ ጸጥ ይልልን ነበር። የክረምቱን ማዕበል ጸጥ ያደረገ የኢትዮጵያንስ ማዕበል ጸጥ ማድረግ ያቅተው ይመስላችኋል? አዳማ የተመለስነ ልብሳችን ነው እንጂ ነጭ የሆነ ሰውነታችን ቆሽሾ የለንም። በልብስም አይጸደቅም። የሚጸደቅ በስራ ነው። አዳም ንስሐ ገብቶ ስላገኘው የመላእክትን ባህሪ ባህሪ ሳያደርግ የሰውን ባህሪ ባህሪ ያደረገ እግዚአብሔር። የመላእክት ባህሪ አይሞቱም፣ አይታመሙም፣ አይወለዱም፣ አይወልዱም። የሰው ግን ይራባል፣ ይጠማል፣ ይወልዳል፣ ይወለዳል፣ ኋላ በሞት ከዚያ በኋላ በትንሣኤ ዘለ ክብር ይነሳል። የማይራበው አምላክ የሚራበውን ሥጋ ተዋሃደ። የማይደክመው አምላክ ኃያል ቅዱስ እግዚአብሔር ቅዱስ ኃያል የተባለ ደካማውን ሥጋ የኛን የሚራበውን የሚታመመውን የሚሞተውን ነው ፍለጋ የመጣ፣ የማይሞቱትን ሊፈልግ አልመጣ። አያችሁ፣ እንዲህ ያለ አምላክ እኮ ነበር ያለን። እኛ ግን አልተገዛንለትም። ብንገዛ ኑሮ ሁሉም በሱ እጅ እኮ ነው። ሀዚ ዓለም በራሁ ኩሉ ሁዝ ውስተ እዴሁ ይጸውር ድደ ወይነብር ጠፈረ ይለዋል። በመሃል እጁ እንደ እንቁላል ዓለምን የያዘ፣ እንደ ጽና የያዘ፣ የመላእክትን ባህሪ ባህሪ ሳያደርግ የሰውን ባህሪ ባህሪ ያደረገ፣ ንስሐ ገብቶ አዳምን ቢያገኘው ንስሐ ከማያሻቸው ከመላእክት ንስሐ ገብቶ ባገኘው ጊዜ ደስ አለውና በአዳም የተፈረደውን መከራ እሱ ተቀበለ። ወቦአ እግዚእነ ውስተ ኩሉ ጸዋትወ መከራ እንተ ባቲ አመከረነ ጸላኢ። በአዳም የተፈረደውን ጸዋትወ መከራ ተቀብሎ እኛን ወደ ቀደመ ክብራችን መለሰን። ወደ ቀደመ ክብራችን ለመለሰን ለእግዚአብሔር ክብርና ምስጋና ይግባ። ፈድፋደ ብኪ ግርማ ራእይ ዘየዐቢ እምኪሩቤል ለብዙኃት አዕይንቲሆሙ። ዓይናቸው ብዙ የሆነ አለ አባ ሕርያቆስ እመቤታችን ባመሰገነበት በቅዳሴው፣ ዓይናቸው ብዙ የሆነ አለ፣ ክንፋቸው ስድስት የሚሆን ኪሩቤል የሚጋርዱሽ አንቺ ነሽ አላት። መቅደሰ ኪሩቤል አንቺ ነሽ፣ መቅደሰ ሰሎሞን ይላታል። እመቤታችን መቅደስ ዘይኬልልዋ ኪሩቤል ይሏታል። 9 ወር ከ5 ቀን ማኅፀኗን ዓለም አድርጎ መላእክትም በማኅፀነ ማርያም ሆነው ቅዱስ ቅዱስ እያሉ ያመሰግኑ ነበር። ድንግል አጽነነት ርእሳ ውስተ ከርሣ ይላል። የመላእክትን ምስጋና እየሰማች አንገቷን ዘንበል አድርጋ ወደ ማኅፀኗ አንገቷን ዘንበል አድርጋ የመላእክትን ቅዳሴ ትሰማ ነበር አለ። እናንተ ትሰማላችሁ ዛሬ? መላእክት በቅዳሴ ጊዜ ይችን ቤተ ክርስቲያን በሌሊት 600 መላእክት ይጠብቋታል። ቀን ደግሞ 600 መላእክት በቀንና በሌሊት እንዲህ ይጠብቋታል። በቅዳሴ ጊዜ ግን እንደ ቅጠል ይረግፋሉ፣ እንደ ሻሽ ይነጸፋሉ፣ እንደ ግንድ ይረበረባሉ። እናንተ በመኪና ተረግጣችኋቸው የምትሄዱ የመላእክትን ክንፍ ነው እንድታውቁት። ቅዳሴ ከገቡ በኋላ ከዚያ በር ከዚህ በር ወዲህ አይገባም ነበር። ምን አለበት እያላችሁ እምቢ አላችሁ። እግዚአብሔርም እምቢ አለ፣ የምሕረት ፊቴን አልመልስም ወደ እናንተ ይቀጥቅጣችሁ አለ። ገና እንንቀጠቀጣለን። በአሁኑ ነው የምትደነቁ፣ መቼ አያችሁና? ገና ተዘንብሏል። ካልተመለስን እሱም አይመለስም። ቅዳሴ በመኪና እየተረገጠ እናንተ ተኝታችሁ አድራችሁ መላእክትን መጥታችሁ እየረገጣችሁ አይደል ልታቆርቡ የምትገቡ? ሌሊት አንሷችሁ ነው? አልነጋ ብሎ እያደረ ማታ ቴሌቪዥን እያያችሁ ሰዓቱን ከመስደድ በጊዜ ተኝታችሁ እስከ 4 ሰዓት ነው የተፈቀደላችሁ እንድትተኙ። 4 ሰዓት በላይ ማምሸት ኃጢአት ነው እንድታውቁት። ትተውታላችሁ ብዬ አይደለም እኔ ልናገር። ንግር ወኢታርምም፣ አስተምር፣ ዝም አትበል። ባይሰሙ ምድሪቱ ትሰማሃለች ይላል።
እናንተ አልሰማም ብትሉ ይህች ምድር ለማስተማራችን ትሰማለች። ከፈለጋችሁ ይልቅ ቀደም ብላችሁ ተኝታችሁ መጥታችሁ አስቀድሳችሁ አቁርባችሁ ሕፃናቱ ቆረቡስ አልቆረቡስ ምን ኃጢአት አለባቸው? የቆሸሽ ነው እኛ ይልቅ አንቆርብም? ንስሐ አንገባም? ይልቅስ የሰው ሥጋ ስንበላ የምናድረው የምንውለው፣ የሰው ደም የምንጠጣው፣ በማያገባን እየገባን መከራ የምናየው እኛ ይልቅ አንመለስም? መቼ ይሻላችሁ? ከንፈር ብቻ መምጠጥ፣ ከንፈር መምጠጥ መንግሥተ ሰማያት ያወርስ መሰላችሁ? አስወጥታችሁ ጣሉልኝ ነው የሚሉ መላእክት። ለእያንዳንዶቻችን ከገጸ ኪሩቤል ገጸ ንስርን ገጸ አንበሳ፣ ከገጸ ሱራፌል ገጸ ላህምን ገጸ ንስርን አምጥቶ መንበሩን አሸክሟቸዋል ይላል። ጻርያነ መንበሩ ይባላሉ። ታሕተ እገሪሁ ገረሩ ሲሉት ነው ያደሩ ሊቃውንቱ። ኪሩቤል ወሱራፌል ታሕተ እገሪሁ ገረሩ ሲሉት ነው ያደሩ። ዝቅ ብለው ከመንበሩ ስር እሱ ይሸከማቸዋል እንጂ እነሱ ይሸከሙታል ቢሉ በተፈጥሮ በጸጋ ያድርባቸዋል እንጂ የሚሸከማቸውስ እሱ ነው። ኮንኪ መንበሮ ለንጉሥ አላት እመቤታችን። የክርስቶስ የንጉሥ ክርስቶስ ማደሪያ ሆንሽው አለ። ይሰፍሑ ክነፊሆሙ ክንፋቸውን ዘርግተው ቅዱስ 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 እያሉ ያለማቋረጥ ያመሰግኑታል አሉ። የእኛ ግን ቀድሰን ቅዳሴው ሲያበቃ እናቋርጣለን። መላእክት ግን ያለማቋረጥ ሌሊትም ቀንም በየሰዓቱ ቅዱስ ቅዱስ እያሉ ነው የሚያመሰግኑት። በክልኤ ክነፊሆሙ ይከድኑ እግሮሙ፣ በሁለት ክንፋቸው ፊታቸውን ይሸፍናሉ አለ። በሁለት ክንፋቸው እግራቸውን ይሸፍናሉ። በሁለት ክንፋቸው ወዲያና ወዲህ ይጋርዳሉ አለ። በሁለት ክንፋቸው እግራቸውን የሚሸፍኑ ቀዳማዊነትህን ቢመረምሩ አያገኙ፣ ብንመረምር አናገኝህም ሲሉ በፊት በሁለት ክንፋቸው ፊታቸውን ይሸፍናሉ አለ። ከፊት መቆም አይቻለንም ሲሉ በግራና በቀኝ ይሸፍናሉ አሉ። ቢሄዱ ቢሄዱ አንተን መርምሮ ያገኘው የለም ሲሉ ይለናል። አያችሁ፣ ከራሳቸው ከግንባራቸው እስከ እግራቸው በኋላ ከማጅራታቸው እስከ እግራቸው እስከ ተረከዛቸው ዓይንን የተመሉ ናቸው አለ አባ ሕርያቆስ። ይሄስ አይደለም ዓይን ያንጸባርቃል። እንደ ቀሽመሪ መታጠቂያ፣ እንደ ነብር ለምድ፣ ለምድ ታውቃላችሁ? ቆዳ ማለት ነው። እንደ ሶራ ግምጃ፣ እንደ ሰፈፍ፣ እንደ ማር ሰፈፍ ያለ ነው ፊታቸው ይላቸዋል። እኒህ አርባዕቱ እንስሳ ፊታቸው እንደነዚህ የሚያንሸባርቅ ነው። መጻእያትንና ዓለማያትን የሚያዩበት ሁለት ዓይን እንደ ሰው አላቸው ይላል። አያቸው የታደሉት ቅዱስ ቅዱስ ብሎ መንበረ ጸባዖቱን ጽርሐ አርያም ሰባተኛው ነው። ሰባተኛው ሥላሴ ያሉበትን የተሸከሙ ናቸው። የታደሉ መላእክት ረቂቅ የማይበሉ የማይጠጡ ዕረፍቶሙ አኮቴቶሙ አኮቴቶሙ ዕረፍቶሙ የተባሉ ዘይክሉ ለኪፎቶ ለነደ እሳት እሙንቱ ኪሩቤል ወሱራፌል አላቸው አባ ሕርያቆስ። በአማን እሳት ውእቱ ዘይክሉ ለኪፎቶ እሳታውያን እለ ነደ እሳት እሙንቱ ኪሩቤል ወሱራፌል። ተፈጥሯቸው ከእሳት ከነፋስ የሆነ ሊነኩት የማይቻላቸው በአማን ቁርባን ነው። መለኮት የተዋህደው ነው አለ። ስጋውን ደሙን ነው መለኮት የተዋህደው ስጋውን ደሙን መላእክት በእጃቸው አይነኩትም። ካህናት በእጃቸው ለሰው ይሰጣሉ፣ ለራሳቸው ይቀበሉታል። ከመላእክት ይልቅ ካህናት ይበልጣሉ ይመስላችኋል እንጂ ለባስያነ ሥጋ ስለሆኑ እንጂ መላእክት የእግዚአብሔር የክርስቶስን ስጋውን ደሙን በእጃቸው አይነኩትም። መላእክት ካህናት ግን በእጃቸው ናቸው የሚያቆርቡን አይደል? ይኸውላችሁ መብለጣቸውን ተመልከቱ። እምነ መንግሥት የዐቢ ክህነት የተባሉ ተፈጥሯቸው ከነፋሰ እሳት የሆነ አለ። ወሶበ ኢያእኰትኮ ለዘፈጠረከ ፈጠረከ ህየንቴከ ሰብአ ዘማሬ እማይ ወመሬት ይላቸዋል። የመላእክትስ ተፈጥሮ አብ አልቦ ነው። ነገር ግን ፈጻምያነ ፈቃድ፣ ፈጻምያነ ፈቃድነታቸውን፣ ረቂቅነታቸውን፣ ኃያላንነታቸውን ሲያይ ከእሳት ከነፋስ ተፈጠሩ አለ እንጂ ተፈጥሯቸው ሀበ አልቦ ነው። በየትኛው በኩል እንደፈጠራቸው አይታወቅም። የመላእክት ተፈጥሯቸው አያችሁ፣ እንደዚህ ያሉ ናቸው። እነዚህ ሊነኩት አይችሉም አለ። ዘይክልዎ አለ። በእሳት እሳት ሰብአ ሰዶምን፣ ቅድም እንዳልኳችሁ ሰብአ ሰዶምን አጥፍቷል። ደቂቀ ቆሬን አጥፍቷል እሳት። በነፋስ ደግሞ ሕንፃ ሰናዖርን ብእሲተ ዘማን በነፋስ ነው የሰቀላት። ጴጥሮስና ታዲዎስ ሊያስተምሩ ከተማው ሊገቡ ሲሉ ከበሩ ላይ እርቃነ ሥጋዋን አድርገው ጠበቋቸው። ይችን ሴት ሰይጣን አድሮባታል አሉና በነፋስ አውታር ሰቀሏት። እንዲህ ያደርጋሉ ካህናት። ስልጣን እግዚአብሔር ያላቸው ሰዎች፣ እውነተኞች ስልጣን ያላቸው ከሆኑ፣ የቀጣፊው ስልጣን አይደለም፣ እውነተኛው ነው። ዛሬ ሁሉ መስቀል ይዟል፣ ሁሉ ቄስ ነኝ ብሏል። እንጃለቱ ይመርምረው እግዚአብሔር፣ የስልጣኑን ነገር እግዚአብሔር ይመርምረው። ነኝ ብሏል፣ እኛ ምን ቸገር? እንደዚህ ያሉት ናቸው ሐዋርያት። ነፋስ ደግሞ ብእሲተ ዘማን ሕንፃ ሰናዖርን ሰብአ ጰራግሞንን አጥፍቶበታል። ዘይክሉ ያለ ንጉሡ ዖዝያን፣ ንጉሡ ዖዝያን ሊቀ ካህናቱ ሊቀ ጳጳስ እንደማለት ነው። እንዳው አዛርያስ ይባላሉ። ነገር ግን አብረው ነበር የሚቀመጡ። ዛሬን አያርገውና ዛሬ እንደ ፍሪዳ ስጋ ተለያይተን ቁጭ አልን። እንደ ልደት ስጋ ተለያይተን ቁጭ፣ አንተ የዚህ ሀገር ሰው ነህ ተባብለን። እስከ ኃይለ ሥላሴ ዘመነ መንግስት ጳጳሱና ንጉሡ አንድ ላይ ነበር ፍርድ የሚፈርዱ፣ አንድ ላይ ነበር የሚቀመጡ፣ አንድ ቢሮ። እና ምነው በቀኜ ትቀመጣለህ አለው። ይሄን ባይ ንጉሡ ነው፣ ሊቀ ካህናቱ። ወካህን ይነብር በየማነ ንጉሥ ብሎኛል አለው። አሁን ደግሞ ንጉሡ ያለበሰው ጳጳሱ ለበሰ። ምነው እኔ ያልለበስኩትን ልብስ አንተ ለብሰሃል አለው። ካህናቲከ ይለብሱ ጽድቀ ወጻድቃኒከ ትፍሥሕተ ይትፌሥሑ ብሎኛል አለው። ፍርዱ ሲፈርድ ይገስስበታል፣ ትክክል አልፈረድክም እያለ። አባቶች እንደዚህ ነበሩ። ዛሬ ዝም፣ ቢሞት ሰው ዝም፣ ቤተ ክርስቲያን ቢቃጠል ዝም፣ ቢራብ ዝም። ዛሬ እንደዚህ። የወትሮቹ ግን ትክክል አልፈረድክም ይሉ ነበር። አያችሁ፣ እንደ አቡነ ጴጥሮስ ያሉት የታረዱት መንገድ ፒያሳ ላይ የታረዱት ሐውልታቸው ያለው ታላቁ ጴጥሮስ ነው ባርኮ የሰጣቸው። ሞትን ለአርበኞች ማን አስተማራቸው አለ። ዜና ሞታቸውን አንባችሁ ታውቃላችሁ? ጸሎቴን እስከምጨርስ ጠብቀኝ አሉ። ጣሊያንን እኮ ነው። ጸሎቴን እስከምጨርስ ጠብቀኝ አሉና ጸልየው በአራቱ ማዕዘን አዲስ አበባን ብቻ ሳይሆን ኢትዮጵያ ባርከው ለዚህ አረማዊ እንዳትገዥ ኢትዮጵያ ብለው ገዝተው ጨርሻለሁ አሉ። በመትረጊስ ሲላቸው እደው ባፋቸው ደፋ አሉ። እኔ ልደፋላቸው፣ እኔም አረበው ልደፋ፣ እሳቸውስ ባልሞቱ በእውነት ቆራጡ ለሀገራቸው የሞቱ፣ ወተት ደም ውሃ ፈሰሰ ጥይቱ በገባበት ላይ። ሁለቱም በግራና በቀኝ እንደ ክርስቶስ ወንበዴዎች አብረው ነበሩ። እነሱም ሁሉ አብረው መቷቸው። አንድ ጉድጓድ። አንድ ዲያቆን ነበር፣ እንዳሁኑ ያይደለ ዲያቆን፣ የእሳቸው ተላላኪ ማለት ነው። ጣሊያን ቀርቦ እንዲህ አለው፣ እስቲ አስተያየት ስጥ ለሰራነው ስራ አሉት። መልካም ስራ እንደሰሩ ሁላ እናንተም ደግ ገደላችሁ፣ እሳቸውም ደግ ሞቱ አለ። አያችሁ፣ እናንተም ደግ ገደላችሁ፣ እሳቸውም ደግ ሞቱ። ይህን ሲላቸው አመሰገነን ብለው የእሳቸውን መቋሚያቸውን የወርቁን በዚህ በአንገታቸው ያሰሩትን ሁሉ ለዲያቆኑ ሰጡት። ያ ዲያቆን ያሁን ቢሆን ሽጦ ለራሱ ነበር የሚያደርገው። ያ የተባረከው ዲያቆን ወስዶ እሳቸው ለተወለዱበት ቤተ ክርስቲያን ሰጠ። እንዲህ ነው። የቤተ ክርስቲያንን ገንዘብ ነው መስጠት፣ ለሌላ መውሰድ አይገባም። እንደ ፍግ እሳት ነው የሚያቃጥላችሁ። የፍግ እሳት ወይ አይነድ ወይ አይነድ ወይ እንደዚህ አያቃጥልም። የቤተ ክርስቲያን ሀብትም የሰው ሀብትም እንደዚህ ነው። እንዳያቃጥላችሁ ተጠንቀቁ። ፍርዱን ይገስስበታል። ምነው ፍርዴን ትገስስብኛለህ አለው። እምነ መንግሥት የዐቢ ክህነት ብሎኛል አለ። ከቤተ ክህነትማ ከቤተ መንግስትማ ቤተ ክህነት በለጠ አለና ክህነት የሌለውም በእናቴም ከቤተ መንግስት ነው የተወለድኩ ብሎ ጽናውን ይዞ ልብሰ ተክህኖውን ለብሶ ሊያጥን ገባ ከመቅደሱ። እናንተም ትንሽ ነው የቀራችሁ፣ እየሄዳችሁ ቤተ መቅደሱ ልትገቡ እያየኋችሁ። ቤተ መቅደስ በንስሐ አትገኝም። መንግሥተ ሰማያት በንስሐ ትገኛለች። ቤተ መቅደስ የቅዱስ ነው አታርኩሱት ይለናል እግዚአብሔር። እናንተም ራቅ ብላችሁ ስገዱ፣ ግድ የላችሁ። ከዚያ ስለሰገዳችሁ መንግሥተ ሰማያት አትገቡ፣ ከውጭም ስለሰገዳችሁ ሲኦል አትገቡ። ፈርታችሁ እስቲ ስገዱ፣ ግድ የላችሁም። ድፍረቱ ይቅርባችሁ። ምን አላችሁ? ከመሃሩ ወዲያችሁ ስትሰግዱ እያየኋችሁ አይቶ ማለፍን የተፈጥሮ ስላልሆነ ነው። ቅር አላችሁም ቅር ይበላችሁ። የሰራችሁትን ነው የነገርኳችሁ። አላመሰግናችሁም። እኔ ባመሰግናችሁ ምን አደርግላችኋለሁ? በውዳሴ ከንቱ ጥላችኋለሁ እንጂ እኔንም አታመስግኑኝ፣ ምን ያደርግልኛል? አብሮኛ ይሄ ቁመት ነው ወርድ የሚሆነኝ ምን ያደርግልኛል? ሰው አመሰገነኝ አላመሰገነኝ፣ ወደደኝ አልወደደኝ ምን ያደርግልኛል? ስለዚህ ጽናውን ያዘና ገባ። እናንተም ታሰጉኛላችሁ፣ እንደ ወዚያን ሳትገቡ አትቀሩም። በሚቀጥለው ጽናው ገባ። ላይኛው ጽናው ቄሱ የሚይዘው የእግዚአብሔር አብ ምሳሌ ነው። ታችኛው መሬት የሚለው የእግዚአብሔር መንፈስ ቅዱስ ምሳሌ ነው። መሀሉ የእግዚአብሔር ወልድ ምሳሌ ነው። ከርሰ ሐመሩ የእመቤታችን ማኅፀን ምሳሌ ነው። ዲያቆን ወትሮ በጽና አይጭርም ነበር። የእኛ ዲያቆኖች አላችሁ፣ ዛሬም በጽናችሁ ጫሩ። ጽና ወስዶ መጫራችሁን ተዉ። ያለባለዚያ የዖዝያን ዕድል ይገጥማችኋል። ድፍረቱ ይቅርባችሁ። መጫሪያ አለ፣ በመጫሪያችሁ ጫሩ። መቆንጠጫ አለ፣ በመቆንጠጫችሁ ጫሩ። እስጢፋኖስ በእጁ ነበር የሚጭር። ለቄሱ ሲወስድ በእጁ ጭሮ እሳቱ። እናንተ ደግሞ በመጫሪያ አልወስድም አላችሁና ዘመናዊ ሆናችሁ ነው መሰለኝ ጽናውን አንጠልጥላችሁ ይዛችሁ ስትሄዱ እናያችኋለን። እኔ እናገራለሁ፣ ሌላው ባይነግራችሁ እኔ እነግራችኋለሁ። ዖዝያን ይዞ ገባ። ለምጹ ከሻሹ ላይ ወጣበት። አያችሁ፣ ከቤተ መቅደሱ በድፍረት ስለገባ የማይገባው ክህነት ያለው ብቻ ነው ቤተ መቅደስ መግባት የሚገባው። ወትሮ ክህነት ኑሯችሁ ክህነታችሁ ባልባሌ ቦታ ወድቆባችሁ ያላችሁም ሰዎች ከቤተ መቅደሱ አትግቡ። የዖዝያን ዕድል ነው የሚገጥማችሁ። ብትቆርቡ እንኳን ንስሐ ገብታችሁ ብትቆርቡ እንኳን ከድርገት መውረጃው ላይ ነው እንጂ ሥጋውን ደሙን መቀበል ያለባችሁ። ዙረን ቆርበናል ብላችሁ ቤተ መቅደሱ አትግቡ። ልትገቡ አልተፈቀደላችሁም። ቢፈቀድማ ለዖዝያን ይፈቅድለት ነበር። ከሻሹ ላይ ወጣበት። አያችሁ፣ ከግንባሩ ላይ ለምጹ ቢወጣ ሰው አየብኝ አለና በሻሽ ጠመጠመው። እንደኔ እንዳሁኑ ከዚህ ላይ ወጣበት። እስራኤላውያን እንኳን ለምጽ ያለውን በመቅደስ ይቅርና በከተማ ያስቀምጡም ነበርና እሱን ሽረው ልጁን ሾሙት። በዛን ጊዜ የነበረው ኢሳይያስ ነበር። ፈርቶ ዝም አለ። እንዳሁን ፈርቶ ዝም። የዖዝያን ለምጽ በማን ወጣ? በኢሳይያስ። ኢሳይያስ ከንፈሩን በለምጽ መታው እግዚአብሔር። አንናገርም ብለን ዝም ብንል እኛን ይመታናል እግዚአብሔር። እንዲህ ይላል፣ ዛር ሲጣላ ፈረሱ፣ ቄስ ሲጣላ፣ ታቦት ሲጣላ ቄሱን፣ መጀመር ሲጣላ ከኛ ነው የሚጀምር። ነቢዩ ተናግሯል፣ ከሌላ አይጀምር። ይሄ እንዳይሆን እውነቱን እውነት እንበል፣ ሐሰቱን ሐሰት እንበል። ፈራው፣ ፈርቶ ዝም ሲል 3 ዓመት ከ6 ወር ኢሳይያስ በለምጽ ተመታ። ትንቢቱ ነሳው፣ እግዚአብሔር ወሰደበት። ዖዝያን በሞተበት ወራት እንዲህ አለ። በአመተ ሞተ ዖዝያን ንጉሥ ርኢክዎ ለእግዚአብሔር እንዘ ይነብር ዲበ መንበሩ ነዋኅ ወብሩህ። ታፍረው ታከብረው የነበረ ዖዝያን ሞተ። እኔ ግን በመንግስቴ ሽረት በባሕርዬ ሞት የለብኝም፣ ወደ ማን ትጠጋ ነው። እኔ ከንፈሬ በለምጽ አሯል እንጂ እኔ ሄጄ አስተምር ነበር። መኑ ፌኑ ኀበ እስራኤል ሕዝብየ፣ ወደ እስራኤል በመምህርነት ማንም በላኳ ነው። እኔ እሄድ ነበር አለ። ቀጠት ወደ ኋላ ፊት ያላረገው። ወተፈነወ አሐዱ እምሱራፌል ወነሥአ ፍሕመ በጉጠት ይላል ቅዳሴ ማርያም በትርጓሜ። ከመልአኩ ሱራፌል መልአክ ጉጠቱን ይዞ ሄዶ ዓለመ መላእክት ፍሙን አምጥቶ ቢያጎርሰው ለምጹ ነጻለት፣ ትንቢቱ ተመለሰለት። ይህ ምሳሌ ነው። መልአኩ የቀሳውስት፣ ጉጠት የስልጣነ እግዚአብሔር፣ ኢሳይያስ የምዕመናን፣ ለምጽ የፍዳ የመርገም። አያችሁ፣ ቢናገር ኑሮ ለምጽ አይወጣበትም፣ ትንቢቱ አይቀማውም ነበር። ነገር ግን ስላልተናገረ የፈሪ መድኃኒቱ ይሄ ነው፣ ሌላ የለም። እምነ መንግሥት የዐቢ ክህነት ብሎኛል አለ። ዘይተሠርዐ ለመላእክት ተሠርዐ ለካህናት ነው። ዘይተገብረ ለመላእክት ተገብረ ለካህናት። ለካህናት ራሳቸው እንዲቀበሉት ለምዕመናን እንዲያቀብሉ ታዘዋል። መላእክት ግን በእጃቸው አይነኩትም፣ በጉጠት ነው የሚይዙ ሥጋውን ደሙንና ሥጋውን ደሙን ተቀብለን ይህን ክፉ ቀን ለማለፍ ያብቃን። ለመከረን ለገሰጸን ለእግዚአብሔር ክብርና ምስጋና ይግባው። ከመላእክት ረድኤት በረከት ይክፈለን። ጾሙ እንዳትረሱት። አሁንም የዛሬ ሳምንት ጾም ነው። ቅዳሜ የተረፈችውን እሑድ እንበላለን እንዳትሉ ተጠንቀቁ። ወስብሐት ለእግዚአብሔር። በሰላም ዋሉ።
ላስተማሩን ለመምህራችን ለመልአከ ልዑል ሲሳይ አሰፋ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን።